አይ በሴ ደስ ይላል በጣም በእውነት በዚህ ተስማምቶ ማለቁ። አሁን እኔ ምን ላድርግ? ምን ልተባበረ ታዲያ? እኔስ
አንተ ፍንዳታ ነህ። ይሄ የምናፈነዳው አለ አይደለ? የእሱ ክፍል ነህ አንተ።
እንዴ ድግሱ ትንሽ አይደል እንዴ? ምን መድፍ ነገር አስባል እንዴ?
ከየት አመጣለሁ መድፍ? ርችት ምናምን ነው አናፈነዳም እንዴ?
በቃ
አሁን ይቻላል ወይ ለማለት እኮ ነው።
ለዚህ ነው ስራዬን አስፈትተኝ እዚህ ድረስ የጠራኸኝ?
ከመጣህ አይቀርማ የሆነ የሆነ ነገር ትሰራለህ። በቃ ወይ ቤቱን ፏ ታደርገዋለህ።
ትቀልዳለህ። እኔ ከሰዓት ፍርድ ቤት ቀጠሮ አለኝ።
አየው አየው፣ እኔ ለእሱ ሚስት እንደዚህ ነኝ።
አረ በሴ ቸኮል እኮ ሚስት የለውም።
በዚህ አመሉ ያገባል እንዴ? እንዴት እንደሚለኝ አታይም?
እሺ በሴ ቆይ አሁን ምን ምን አይነት ምግብ እንዲዘጋጅልን ነው የምትፈልገው? ዝርዝሩን ንገረኝ።
አይ የምን ምግብ፣ ኬክ አዝዣለሁ።
ኬክ?
Cookies ነገር እንጨምርበት።
እንዴ በሴ ምን ማለት ነው እንዴ? ኬክ እኮ cookies እኮ ለህፃን ልደት ምናምን ሲሆን ነው የሚዘጋጀው።
ታዲያ ምን ይሻ ድፎ ድፎ ላስደፋ?
ጭራሽ ድፎ ምን ሆነ ነው እንዴ? ጥብሳ ጥብስ ነገር ነው እንጂ ይኸውልህ፣ ሰውን የሚያስጠርጎ የሚያጫውት ሁሉንም ቤተሰብ አለ አይደል? ቆላ ቆላ ጠበስ ጠበስ አድርገን ቆንጆ የተሻለውን ነገር እንስራ እንጂ እንዴ በል እንጂ ንገረኝ።
ይሻላል።
አዎ እንዴ ይልቅ የፍየል ይሁን የበግ?
እንዴ ቆይ ተረጋጋ እንጂ ተረጋጋ። አሃ እኔ ቀለል ያለ ነገር እኮ ነው ያሰብኩት።
በሴ ድግስ ብሎ ቀለል ያለ ነገር ምናምን ብሎ ነገር የለም። ይኸውልህ አሁን ይልቅ ስንት ሰው ነው እንድጠራ ነው ያሰብከው?
ማንን ነው የምጠራው? እኔ ያለው እነ ገለታ አሉ፣ አንተ፣ ልጆቹ፣ ሂሩቴ፣ ስምንት በቃ እንደዛ።
የእሷ ቤተሰቦችስ?
አይ እነሱ እዚህ እኮ ነው እፍና አድርገን ነው አይሰሙም።
አይ በሴ ሞኝ ሆነሃል ማለት ነው። እንዴ አሁን በዚህ ዘመን እንዲህ ማህበራዊ ሚዲያ እንትን ባለበት ዘመን ነው አሁን እፍን የምታደርገው እንዴ? ደግሞ ተወው እሱን። አሁን ሙሌ ራሱ አፉ ይቋጥራል።
ሙሉ ቀን ለሰፈር ነው የሚነዛው እሱ። ምን አባቴ እንደሚሻል።
ችግር የለውም 12 ሰው ብለን እንያዘው።
12? 12ማ ይበዛል።
ይኸውልህ ጎረቤት አለ ምን አለ አይደለ? እነሱን ደግሞ ሰብሰብ ስታደርጋቸው እኮ ምንም እንትን ሳትለው እኮ ራሱ 15 15 ይሆናል።
15?
አዎ አዎ በሴ እንዴ ይኸውልህ የድግስን ጸባይና አመል እኔ ነኝ የማውቀው። አንተ ዝም ብለህ እኔ የምልህን አድርግ። ይኸውልህ እንዴ አሁን አንድ ሰው ብትጠራው አንድ ሰው ብቻውን ይመጣል አይመጣም? ልጁን ይዞ ይመጣል፣ ጎረቤት ይዞ፣ ሰራተኛው ሳይቀር ይዞ እኮ ይመጣል። እንዴ ሰው plus or minus ቢኖረው ለድግሱ እሺ በጠቅላላ 20 20 ሰው በቃ።
ለምን አትነፋም? ከዚህ ሁሉ ጥሩምባ ነዋ።
ምን ልንፋ?
ሰፈሩን ለምን በጥሩምባ አቀሰቅሰው?
አይ በሴ እንዴ በዚህ ዘመን ጥሩምባ ነፊ ከየት ይገኛል? እኔ ይኸውልህ በቴክኖሎጂ አዳርሰዋለሁ። ዝኔ ኩሽና አለ አይደል? በሱ ነፋዋለሁ። ችግር አያሳስብም። በቃ 20 ሰው 20 ሰው ትዘጋጃለህ።